ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በነፂ ዙሪያ ነው ማለት ነው። ነፂ እንግዲህ ባለፈው ሰርጓ ነበረ፣ እኔም ፖስቼላችሁ ነበረ። ዛሬ ደግሞ የመልስ ፕሮግራሟ ነው። በጣም ነው ደስ የሚለው። መልሱ ራሱ ሰርግ ነው የሚመስለው። እውነትን ለመናገር ከሆነ በጣም ነው የሚያምሩት። የምር የሰው ደስታ የሚያስደስታቸው ማን ነው እንደኔ? የምር የሰው ደስታ የኔ ያክል ነው የሚሰማኝ እና በጣም ነው ደስ የሚለኝ ሰው ሲደሰት ሳይ ማለት ነው። እና ነጽዬ የአብርሃምና የሳራ ያድርግላችሁ፣ የማቱሳላን እድሜ ይስጣችሁ፣ ፍቅራችሁን እንደ ምድር አሸዋ ያብዛላችሁ። የምር በጣም ታምራላችሁ ማለት ነው። ሰውን እዩት፣ አዳራሹ በጣም ሙልት ያለ ነው ማለት ነው። መልስ አይመስልም፣ በቃ ይሄ ራሱ ሰርግ ነው የሚመስለው እና በጣም ነው ደስ የሚለው። የሆነ ማላላ ሰርግ እኮ የትም ይደረጋል፣ ግን ሀገር ገብታችሁ እህት፣ ወንድም፣ ቤተሰብ፣ ጎረቤት፣ የአባት ወገን፣ የእናት ወገን በተገኘበት ሰርግ ሲሆን በጣም ነው ደስ የሚለው ማለት ነው። እና ብዙ ጊዜ ስደት ላይ ብዙ ወጪ አወጥታችሁ ታገባላችሁ። ይሄ በተለይ ሰው ላይ ምናምን አለ እና በጣም ብዙ ብር ነው። በነገራችን ላይ ብሩ እዛ የሚወጣው እንደውም ኢትዮጵያ ሲገባ በጣም ብዙ ድግስ ይደግሳል ማለት ነው። እንደውም በተቃራኒው፣ ምክንያቱም ያው በምንዛሬው ስታስቡት። እና እዚህ ጋር የምታዩት አብርሽ ነው። አብርሽ እና ማርክ ናቸው ስጦታ የሰጧት። ይሄ ፍሪጅ መስሎኝ ነበረ፣ ነገር ግን የሆነ ጅፓስ ነገር ነው። ረጅሙ ጅፓስ ይመስላል፣ ፍሪጅ አይመስለኝም ማለት ነው ከፍቶ ሲያሳዩት። እና በመዝሙር ሲያጅባቸው የነበረው ዊንታ ነው። ዊንታ በነገራችን ላይ ድምፅህ በጣም ነው የሚያምረው፣ መዝሙር ብታወጣ ደስ ይለናል። ምን ልላችሁ ነበር? አዎ፣ ስደት ላይ ብዙ ብር አውጥታችሁ የአዳራሽ ተከራይታችሁ ምናምን ሰርግ ታደርጋላችሁ። ይሄ ብዙ ጊዜ የሚታወቅ ነገር ነው። ግን ማግባታችሁ ካልቀረ ብራችሁን ይዛችሁ ሀገር ቤት ላይ ብታገቡ በጣም ነው ደስ የሚለው። በእርግጥ የታወቀ ነው ማለት ጠፍታችሁ የምትሰሩ ከሆነ መግባታችንም ከገባችሁም ላትመለሱ ትችላላችሁ። ይሄ ችግር ነው። እንደዛ ከሆነ ደግሞ ሰርጉን ሳትደግሱት የተወሰኑ ሰዎች ባሉበት promise ገብታችሁ ኑሯችሁን ትቀጥላላችሁ። ኖራችሁ ኖራችሁ ሀገር ስትገቡ ወልዳችሁም እኮ መደገስ ትችላላችሁ። ብሩ ካለ መቼም ትችላላችሁ። ስለዚህ ይሆናላ አስባችሁታል። ሰርግ ደግሳችሁ እናት፣ አባት፣ እህት፣ ወንድም በሌለበት እንጃ ውስጣዊ ደስታ ያለ አይመስልም። ምክንያቱም ያው ከእናት ከአባት ቤት እግር ስሞ መውጣትና ስደት ወጥቶ ማንም በሌለበት፣ በእርግጥ ያው ጓደኛ ይኖራል፣ የቅርብ ጓደኛ፣ ግን እናት አባት በሌለበት ስትዳሩ ራሱ ነው የሚከፋችሁ ነገር አለና ሰርጋችሁን በሀገራችሁ ብታደርጉት እኔ ደስተኛ ነኝ ማለት ነው። ማለት እዚህ እኮ አብራችሁ ልትኖሩ ይችላላችሁ የማትገቡበት እንትን ላይ ካላችሁ፣ ግን ከገባችሁ በኋላ ግን መቼም ይሁን መቼም ሀገር ስትገቡ ድግሱን እዛ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር የምታያት የነፂ እናት ናት ማለት ነው። ስጦታ እየሰጠቻት ነው። አይ ደግሞ የነፂ አባት ነው። እና በጣም ነው ደስ የሚሉት። ሁሉም ወንድሞች አሉ፣ ዘመድ አዝማድ አለ፣ ጓደኛ አለ። ያው እንደምታውቁት ቡታጅራ የዩቱበሮች መፍለቂያ ናት። ግሩፓቸው ራሱ በጣም ነው ደስ የሚለው፣ ማለት ፍቅር አላቸው። አንዳንድ ጊዜ የሆነ ብዙ ጊዜ አትስማሙም አይደለ? እንደዚህ እንትን ይመጣል። ግን ቡታጅራዎች ጋር እንደዛ ነገር የለም። የምር በቃ የሆነ ወንድማማቾች አይነት ስሜት ነው ያላቸው እና በጣም ነው ደስ የሚሉኝ ማለት ነው። በቃ አላ ልክ እንደ ወንድም ነው የሚተያዩት። ፍቅራቸው ምናምን በጣም ነው ደስ የሚለውና ያዝልቅላችሁ ነው የምለው። እንግዲህ ያው የነፂ አባት ለነፂ ባልና ለነፂ ቀለበት ለባሏ ደግሞ የአንገት ሀብል ሰጥቶታል ማለት ነው። በጣም ነው ደስ የሚለው። የተንቢ ብዙ አልትታይም፣ እዚህ ጥግ ላይ ነው ያለችው። ኤፍሬም ደግሞ በዛ በኩል ከዚህ ከተደረደሩት ወደዛ በኩል ታገኙታላችሁ ማለት ነው። አብርሽና ማርክን ቅድም አይታቸዋል ስጦታ ሰጥተው ሲሄዱ ማለት ነው። እና በጣም ነው ደስ የሚለው። ነጽዬ ሴት ልጅ ክብሯን ጠብቃ ከእናት ከአባቷ ቤት እንደዚህ በክብር ተመርቃ ምናምን በክብር ስትሄድ ደስ ይላል። ባልሽ ራሱ ያከብርሻል፣ ይወድሻልም ያከብርሻልም። ግን በቃ አለ አይደለ አስቀድመሽ ከገባሽለት ይሄ ሁሉ ክብር ይቀራል ማለት ነው። እና ቤተሰብ ደግሞ በጣም የሚያስደስተው በዚህ መንገድ ሲሆን ነው ማለት ነው። የግድ ደግሱ እያልኩኝ አይደለም። በነገራችን ላይ አቅም ላይኖር ይችላል። ቢሆንም ግን ትንሽዬም ቢሆን እናት፣ አባት፣ ዘመድ ቢያንስ ዋና ዋና የሚባሉ ዘመዶች ቀርበው ተመርቀሽ በስርዓት ስትሄጂ በጣም ይለያል ማለት ነው። እና የማዳም ቅመሞች መሄድ የፈለጋችሁ፣ ማግባት የፈለጋችሁ እንደዚህ ደስ የሚል ህይወት ይስጣችሁ ማለት ነው እላለው ማለት ነው። እና በጣም ነው ደስ የምትሉት ነጽዬ የኔ ደርባባ ማለት ነው። በነገራችን ላይ በጣም ነው የምወዳት፣ በጣም ማለት ነው። ድሮም ጀምሬ ከየተንቢ ቻናል ላይ ካየኋት ጀምሬ በጣም ነው የምወዳት። እርጋታዋ የሆነ ልታይ ልታይ አትልም እንደ ሌሎቹ፣ በቃ ይሆናላ ደስ የምትል ልጅ ናት። ከሁሉም ሰው ጋር መኖር የምትችል አይነት ሰው ናት እና በጣም ነው ደስ የምትለኝ። እንደምታዩት ዊንታ እንደምታዩት መዝሙር እየዘመረ ነው። እዚህ ጋር ያለው ዊንታ ነው እና በጣም ነው ደስ የሚሉት እውነት ለመናገር የምር። ይቺ ደግሞ ማማ ጨቤ ናት። Wow አምሮብሽ የለ wow wow እያለ ማማ ጨቤ እውነት እስኪ ማማ ጨቤን ደግሞ እናበረታታት። እውነት እውነት በጣም ጎበዝ ልጅ ናት የምር። ባለፈው ራሱ ከእንሹሽላው ጀምራ አብራቸው ነበረች እና በጣም ነው የምወዳት እሷን ማለት ጎበዝ ናት፣ ጠንካራ ሴት ናት። እና ታውቃላችሁ እኔ ደግሞ ጠንካራ ሴቶች ውስጤ ናቸው እና በጣም ነው የሚመቹኝ እና የልብስ ማሽኑ በጣም ይረብሻል እና ገና አሁን ጨረሰ እና ማማ ጨቤን አሳይቻችኋለሁ። ይሄ ደግሞ የማን ስጦታ እንደሆነ አላውቅም፣ ይመስለኛል የልብስ ማጠቢያ ይመስለኛል፣ ወይ ቲቪ የልብስ ማጠቢያ ቲቪ አይደለማ። ቲቪ ቢሆን እዚህ ጋር እንትን ይኖረው ነበር። የቲቪ እንትን ይመስለኛል የልብስ ማጠቢያ ማሽን ነው። Okay ሙቢ መስሎኝ ነበር፣ ግን ሙቢ አይደለም እዚህ ጋር ያለው እና በጣም ነው ደስ የሚለው ለመናገር ከሆነ ማለት ነው። በስመ አብ የሰው ፍቅር ይስጥህ ማለት እንደዚህ ነው። ቲጂ መሰለችኛ፣ ቲጂ YouTuber ዋ ነች ይመስለኛል መሰለችኝ፣ ግን ብዙም አላውቃትም። አይ ቲጂ አይደለችም። ቲጂ YouTuber ዋ መስለኝ ነበር፣ አይደለችም ግን እና በጣም ነው ደስ የሚሉት እንደምታዩቸው ነው። በጣም ነው የሚያምሩት ማለት ነው። ዊንታየው መዝሙር እያጀባቸው ነው። እንትና ላያችሁት ቡሩኬን ማለት ነው። እዚህ ጋር ነው ቡሩኬ። ይሄኛውም እንዳለ YouTuber ኦች ናቸው። መሻለ ብያለሁ እና በጣም ነው የሚያምሩት። እኔ ያላየኋት ሀይሚን ብቻ ነው። ሀይሚን አፋልጉኝ ማለት ነው። ሀይሚን አላየኋትም እስካሁን። የእንሹሽላው ቀንም አላየኋትም። የሰርጉ ቀንም አላየኋትም። የት እንዳለች አላቅም። የለችም ጭራሽ ካሜራ ላይ። ሀይሚን ያያፋልጉኝ ወንዶቹ እንዳላሉ ማለት ነው። ከሴት ግን YouTuber ከሴት YouTuber እማማ ጨቤን እና ማንን ነው ሌላ አላየውም። ራሱ እማማ ጨቤን ብቻ ነው ያየሁትና የተንቢ ናት። የተንቢ ናት እሷ የተንቢ ናት ይመስለኛል። ፊቷ አይታይም፣ ግን የተንቢ ናት ብዬ ተስፋ አደርጋለሁ። አሁን ለነዚህ ጆሮ ጌጥ እያደረገችላት ያለችው የተንቢ ናት ማለት ነው። ታላቅየው እንዴ ራሷ ናት። የተንቢ ለባልየውም ገዝታለች። በጣም ነው ደስ የሚሉት እውነት ለመናገር። በነገራችን ላይ የዛሬ ዓመት ጥምቀት ላይ ራሱ ፎቶቸው ላይ ነበረ ማለት የነጽ ያለ ይሄ እንደሆነ አናውቅም እንጂ የሆነ የዛሬ ዓመት የፖስተቱት ፎቶ አለ እና እዛ ላይ ራሱ ነበረ ማለት ነው። እኛ እሱ የነጽ ባል መሆኑን አናውቅም እንጂ ባሏ ነበረ ማለት ነው። እና ጓደኞች እንደምታዩት ነው እንግዲህ የሰው ደስታ የሚያስደስታችሁ በጣም ደስ እንደሚላችሁ እርግጠኛ ነኝ። እውነት ማለት የሆነ ሰው ስትሆን የሰው ደስታ ያስደስታችኋል እና በጣም ነው ደስ የሚለው። ነጽዬ ያማረ የሰመረ ትዳር ይስጥሽ፣ ፍቅራችሁን ያብዛላችሁ በሏት ማለት ነው በ comment። እና እንደምታዩት ነበረ እና በጣም ውድ ውድ የሆነ በጣም ደስ ደስ የሚል ስጦታ ነው የተሰጣት። እና ደግሞ በቃ በጣም ነው ደስ የሚሉት የሚያምሩት። አዳራሹንም እንዳያችሁት ነው። በጣም ጽድት ያለ በጣም ድምቅ ያለ ሰው ራሱ ለመልስ ሳይሆን በቃ ሰርግ ነው ያደረጉት እና በጣም ነው ደስ የሚለው። ነጽዬ ይመችሽ፣ የእኛ ደርባባ ማለት ነው። ያው እንግዲህ ነፂን ሳላያት ዛሬም ሳላያት ማነው ሀይሚን ዛሬም አላየኋትም። ሰርጉ ላይ የማንኛውም ቪዲዮ ላይ አላየኋትም። ምናልባት በራሷ ቻናል ልትመጣ ትችላለች፣ ግን ሰርጉ ጋር አላየኋትም። ላያት በቃ እኔ እንደዚህ እያልኩ ስልክ ነው ራሱ ሳይ ነበረ ማለት ነው። እና ሀይሚን አላየኋትም፣ አላገኘኋትም። ሀይሚን ያያችሁ ማለት አሁን ነው። በግ ላይ ይዞ የመጣ ሰው አለ ማለት ነው። እዚህ ጋር እንደምታዩት በግ አለ እና ይህን ይመስል ነበር ጓደኞችን የነበረን ቆይታ አመሰግናለሁኝ። ነጽዬ መልካም የትዳር ዘመን ይሁንላችሁ ብያለሁ እና ይመቻችሁ ማለት ነው።